የኢትዮጵያ እምብርት የሸዋ አማራ ነገር። የሸዋ ሰው ሲሰራ አሙልቶ አስፍቶ ነው። በኢትዮጵያ የሥነ ጽሑፍ ታሪክ አማርኛና ግዕዝም በእጅጉ ተጠበውታል። እኔን ከሚያስገርሙኝ ለሰማይ ለምድር የከበዱ ጥቂት የሸዋ ጠቢባን እንጥቀስላችሁ። አጼ ዘርዓ ያዕቆብ። አጼ ዘርዓ ያዕቆብ ከ18 በላይ ሃይማኖታዊና ፍልስፍናዊ መጽሐፍትን የደረሱ፣ ከእርሳቸውም ሌላ ብዙ አጼዎች መጽሐፍትን ደርሰዋል። ተክለ ጻድቅ መኩሪያ። ተክለ ጻድቅ መኩሪያ የኢትዮጵያን ታሪክ አንድም ሳይቀር መርምረው የጻፉ ሊቅ ናቸው። በእርግጥም ምጡቅ ነበሩ። መጠነ ሰፊ መጽሐፍትን ከተለያዩ የውጭና የሀገር ዋቢ መጽሐፍት አስማምተውና አመዛዝነው ጽፈው ያለፉ፣ ያጻፉትን ማሰብ በራሱ ያደክማል። ቀኛዝማች ተስፋ ገብረስላሴ ዘብሔረ ቡልጋ የፊደል አባት የተባሉ፣ ከዚያም አልፎ ሃይማኖታዊ የጸሎት መጻሕፍትን በግዕዝና በአማርኛ አምልተው የጻፉ። ሶስቱ አለቆች አራት አይናው ክፍለ ጊዮርጊስ፣ ኢግናጢዮስ፣ ጊዩድን ያስተማሩ ኪዳነ ወልድና ደስታ የአማርኛና የግዕዝ፣ የሱርስት፣ የዕብራይስጥ፣ የአረብኛ፣ የትግርኛ፣ የኦሮምኛ ወዘተ ምሁራን የግዕዝና የአማርኛ ቃላትን ለቃቅመውና መዝግበው የትውልድ ቅርስ ያስረከቡ የምንጊዜም ሕያው ሊቃን ናቸው። ቤተ እስራኤላዊው ፕሬዝዳንት ታምራት አማኑኤል አለቃ ኪዳነ ወልድን በመጽሐፋቸው አወድሰዋል። ክቡር ከበደ ሚካኤል። ክቡር ከበደ ሚካኤል የቅኔ ውበት፣ ታሪክና ምሳሌ ቁጥር 1ና 2 ወዘተ መጽሐፍትን የጻፉ፣ በቀለም የተመጠነ ግጥም በመጻፍ ወደር የሌላቸው ባለቅኔ፣ የሼክስፒርን ስራ ሮሜና ጁልየት ብለው በመተርጎም አማርኛው ከእንግሊዝኛ ያላቁ ምሁር። አለቃ ዘነበ። አለቃ ዘነበ የቴዎድሮስ ታሪክ፣ የኦሮምኛና የአገው መዝገበ ቃላትን የጻፉ፣ ይበልጥም መጽሐፈ ጨዋታ ስጋዊ ወመንፈሳዊ በሚል መጽሐፋቸው የሚታወቁ ሊቅ፣ እስራኤላዊው ማርቲ ፍላድን ያስተማሩ። የዓለም ሎሬት አርቲስት አፈወርቅ ተክሌ የጥበብ ስራን በተመለከተ የረቂቅ ስዕሎች መሐንዲስ፣ በመስታወት ላይ ድንቅና እጹብ ስዕሎችን በመሳል አጀብ ያስባሉ፣ ስማቸው እስከ ጨረቃ የናኘ። ፕሮፌሰር ጌታቸው ኃይሌ። ፕሮፌሰር ጌታቸው ኃይሌ በሕይወት ያሉ የግዕዝ ታሪኮችን ወደ አማርኛ እየመለሱ መጽሐፍት ጽፈው ያስነበቡ፣ ደቂቀ እስጢፋኖስ፣ ባሕረ ሐሳብ፣ የአባ ባሕሪ ድርሰቶች ወዘተ በፈረንጅ አፍም ብዙ ታላላቅ መጽሐፍትን የምርምር ጽሑፎች የጻፉ፣ በቃኝ ብለው የማይታክቱ፣ ለሀገር ታላቅ ውለታን የዋሉ ታላቅ ሰው ነበሩ። ዳኛቸው ወርቁ። ዳኛቸው ወርቁ የኢትዮጵያን የልቦለድ ድርሰት አደፍርስ በተባለ ረጅም ልቦለድ አደፍርሶ ያጠራ፣ የሸዋ አማርኛ እንዴት ያለ ውብ እንደሆነ ያስመሰከረ፣ ሌሎችንም መጽሐፍት ያበረከተ ድንቅ ሰው ነበር። ብላቴን ጌታ ኅሩይ ወልደ ሥላሴ ዋዜማ፣ ወዳጄ ልቤ፣ የኢትዮጵያ ታሪክ ከንግሥት ሳባ እስከ ታላቁ የአድዋ ድል ወዘተ መጽሐፍትን አስውበው የጻፉ፣ በአርቶ የተደነቁ። ፕሮፌሰር ታደሰ ታምራት። ስንቱን እንዘረዝረው ይሆን? ጊዜ እንፈጅ ይሆን እንጂ ሌሎችም ብዙ ለአማርኛ ሰዋሰው መሰረት የጣሉ እንደ መርስዔ ሐዘን የመሰሉ የሸዋ ሰዎች አሉ። ደግሞም እንደ ምዕራብ ሸዋ ተወላጅ ሎሬት ጸጋዬ ገብረ መድኅን ሮባ ቀዊሳ፣ ከአንኮበሯ ወይዘሮ ፈለቀች ዳኜ የሚወለድ ግዕዝና አማርኛን ኦሮምኛን በማስተባበር የተጠበቡ አልጠፉም። ከላይ የጠቀስኳቸው ጌቶች በፈረንጅ አፍ ጭምር የተራቀቁ ምሁራን ናቸው። አማርኛና ግዕዝን ስታስብ ውለታ የዋለውን የነካው የሚጣፍጥለት የሸዋ ሰውንም አብረህ አስብ። ምሁር ማለት አንድን ስራ እስከ ወዲያኛው ላይ ደግም ጨርሶ የሚያልፍ ታሪክ የማያልፍ ታሪክ የማይዘነጋው ሰው ነው። የሸዋ አማራ የታሪክ ማህደር፣ የጥበብ መፍለቂያ፣ የታሪክን ያህል ያልተዘመረለት የሸዋ አማራ።